ህሊና ከጫጫታው መሃል አልነበረም ስፍራው፣ ራሱን ሸሽጎ አልታየም ከቦታው። ለሥጋ ዘመዱ ህሊና ባዳ ነው። እንደ መስጊድ አዛን እንደ ቤተክርስቲያን ደውል ህሊናም የሚጮህ ሲነጋ ነው መሰል። ደም የተፋ ሰማይ። ከተራራው ጀርባ ደም የተፋ ሰማይ ፀሐይን ሸፍኖ ጨረቃን አስጌጠ። ከበረድ የነጻ እግዜር ያባዘተው የደመናዎች ጥጥ በኩራት አበጠ። እውነት አለው ሰማይ ደም የለበሰበት በከንቱ ለዋለች ላልደከመች ዕለት። ብቸኛዋ ፀሐይ በሰጠችው ብርሃን የደከመ አልታየም ያፈሰሰ ላቡን። ከተራራው አናት የጨለማ መርገፍ፣ የወይራ የግራር የጽዴ ዛፎች ሰልፍ፣ የቅርፊቶች መውደቅ፣ የቅጠል መንሳፈፍ። ከተራራው ወርዶ ከዓለቱ ንቃቃት ላይ የረጠበ የወየበ ደረቅ ድንጋይ፣ ወዲያ ማዶ ደግሞ ፊቱን ያጠቆረ ደም የተፋ ሰማይ። እውነት አለው ሰማይ ደም የለበሰበት በከንቱ ለዋለች ላልደከመች ዕለት። አንድ ነገር አለ ስለ ፀሐይ እውነት ከብዙሃን አፎች የሚነገርላት። እንቡጥ አበባዎች፣ ጥቃቅን ሕፃናት ሙቀቷ ዳስሷቸው ቆሟል ደም ስራቸው፣ ጸንቷል አጥንታቸው። በዚች ምስኪን ድሃ በብቸኛ ፀሐይ ሌላም እውነት አለ በገሃድ የሚታይ። በዕድሜ ለደከሙ ለአንዳንድ አዛውንት ለድካማቸው ኃይል ለእርጅናቸው ጸጸት ማስረሻ የሚሆን ብርቱ ሙቀት አላት። ለጎልማሶችና ለወጣቶቹ ግን ብዙ ትዝብት ናት። ከፀሐይ ተጣልተው በደረት ተኝተው የቀኑን ብርሃን አሳልፈውታል። የጉብዝናቸው ክንድ ከእርጅና ደክሟል። ምናልባት ጥቂቶች ምስኪን ላባደሮች፣ ድሃ ገበሬዎች አላጨዱም እንጂ ቆፍረው ይሆናል። ቢቆፍሩም እንኳን የበተኑትን ዘር ብልጦች በልተውታል። ትንሽ ወረድ ብሎ ካልደከመች ምድር ከተራራው እግር መጓዝ ያላቆሙ ትዕግስተኛ ወንዞች፣ በአንድነት የዋሉ እረኛና ከብቶች፣ አልፎ ከሜዳው ላይ ትንንሽ ሳር ቤቶች፣ የከብቶች እንቅፋት፣ ጥቃቅን ጉድጓዶች፣ በፀሐይ ትኩሳት የደረቁ ምንጮች። እናም እውነት አለው የሰማይ ዳርቻ ደም የለበሰበት በከንቱ ላለፈች ላልደከመች ዕለት። ምናልባት አንዳንዶች ምስኪን ላባደሮች፣ ድሃ ገበሬዎች አላጨዱም እንጂ ቆፍረው ይሆናል። ቢቆፍሩም እንኳን የበተኑትን ዘር ብልጦች በልተውታል። መሬት አስጠልታ ቀና ስትል ከዚህ ሁሉ በላይ ሰማያዊ ሰማይ መደቡ የማይጸና ኅብሩ የማይለይ ጥቁር ነጭና ቀይ መልኳን በቀየረች ጃኖ በደረበች ግልፍተኛ ፀሐይ በረድና ግለት ቅዝቃዜና ዋዕይ ከተራራው ወዲህ ከከተማው መሃል እውነትን ታዝቦ ጸሐፊው ቁጭ ብሏል። ለታዘባት እውነት እንዲህ ተቀኘላት። ደም ተፋ ሰማዩ እስስታማ ሆነ፣ ፀሐይን ሸፍኖ ፀሐይን ሸፍኖ ጨረቃን አስጌጠ። መሸለት ጠቆረ፣ እግዜር ያባዘተው ደመና ተናጠ፣ ከኮከብ አበረ በኩራት አበጠ። እናም እውነት አለው የሰማይ ዳርቻ ደም የለበሰበት በከንቱ ለዋለች ላልደከመች ዕለት።
ሶሊያና። እኔን ከወንበር ላይ ቀን ያየሁት እንባ፣ ቀን ያየሁት ደባ እንቅልፍ አሳጥቶኝ ወረቀት ላይ ወስዶኝ፣ እርሷን ካልጋችን ላይ እንቅልፍ አሽኮርምሟት ቀን ያየችው ሁሉ በቅዠት አልፎላት፣ እኔ ከቃላት ጋር ጦርነት ገጥሜ በሰው ልጆች ጭንቀት እጅግ ተዳክሜ፣ በሌሊት ጭንቀቴ የቀን ስቃይ ላበርድ ከደጋው ሐሳቤ በረሃ ስሰደድ፣ እንባን በፊደላት፣ ፊደልን በቃላት፣ ቃላትን በሐሳብ ወረቀት ላይ ልወልድ ወረቀት ላይ ጽፌ ወረቀቱን ስቀድ፣ እንዲህ እየጻፍኩኝ እያሰብኩኝ ሳለሁ የኔ ነሽ የምላት ያንተ ነኝ የምትል ፍቅሬ ሶሊያና ተናገረች መሰል በቅዠቷ መሃል። ተመልከት ወዳጄ፣ እኔም ካልጋዬ ላይ አንተን በመናፈቅ በስሜት ስሰቃይ፣ ቀና ብዬ ባያት እውነት አለው ቃሏ ፍም መስሏል አካሏ። ከሌሊት ልብሶቿ ጡቷ ሾልኮ ወጥቷል፣ እጇ ተዘርግቶ እግሯ ተከፋፍቷል። እኔን በመጓጓት ደሟ ተቆጥቶ፣ ፍቅሯ ተሰውቶ፣ ስሜቷ ተጎድቶ፣ አንዳች ነገር አይቶ እንደፈራ ሕፃን ፊቷ ሲሸማቀቅ ጸጉሯ ሲበታተን ካልጋው ላይ ተጽፎ አየሁት እውነቷን። ፍቅሬ ሶሊያና አወራችኝ መሰል በቅዠቷ መሃል። አስተውል ወንድሜ፣ በአንተ የቀለም ቅብ በድርሰትህ ዓለም የሰዎች ጥላ እንጂ አካላቸው የለም። በአንተ ከንቱ ድርሰት በወረቀት ላይ የሰው እንባ ሳይሆን ያንተው ነው የሚታይ። በሌሊት ትጋትህ በድርሰት በግጥም በቀለም ሸራህ ላይ እኔ ውበቱ ነኝ በፍቅርህ ስሰቃይ። ይህ ሁሉ ቢሆንም፣ ይህ ሁሉ ቢሆንም ወዲህ እንዳትመጣ በሌሊት ትጋትህ ሐዘን ሳይቀጣ። በእኔ የአልጋ ድርሰት ቅጽበታቶች አሉ ከየሰው ዓለም የሚመሳሰሉ። በአንተ ቀለም ሸራ በድርሰትህ ጽሑፍ ዘመን ይታየኛል እኔን የሚያሳልፍ። ይህ ሁሉ ቢሆንም የሰዎችን እንባ አትጻፍ ግድ የለም፣ የፍጥረትን ሐዘን ስለህ አትዘልቅም። እውነት አለው ብለህ ሐዘንን አታልም። ያለቀሱም ሰዎች ሐቀኞች አይደሉም። ይልቅ የኔን ስሜት ያንተንም እንባዎች ሁለቱን አሳየኝ። በድርሰት በግጥም በቀለም ሸራህ ላይ እኔን ብቻ ሳለኝ፣ እኔን ብቻ ጻፈኝ። ያልተደሰተች ሴት በሚል መጽሐፍ ዘላለም አሻግረኝ፣ ዘላለም ውሰደኝ፣ ዘላለም አኑረኝ። የኔ ነሽ የምላት ያንተ ነኝ የምትል ፍቅሬ ሶሊያና ተናገረች መሰል በቅዠቷ መሃል። የሦስት ሰው ቅኔ። አንድ ሰው ተቀኘ። በእኔ ግጥም ላይ የግጥሜ ስዕል ሴት ልጅ አይደለችም። የብዕሬ ምናብ ውበቷ አይሆንም። የትም ሴት ይገኛል፣ የትም ሀገር የለም። የትኞቹም ሴቶች እንደ አገር ሴት ናቸው። የትም ሀገሮች ግን ከወንዜ ልዩ ነው። በእኔ ግጥም ላይ ሀገሬ ናት ጥጉ፣ ሕዝቧ ነው ምሽጉ፣ እንባዋን ማጠብ ነው ድርሰቴ ወደቡ። ሴት ልጅ አይደለችም የግጥሜ ሐሳቡ። ሌላ ሰው ተቀኘ። በእኔ ጽሑፍ ላይ የቅኔ ሐሳብ ሀገሬ አይደለም። የትም ሀገሬ ነው፣ ለአገር አልቀኝም፣ ስለ አገር አልዘፍንም፣ ስለ አገር አልስልም። ሴት ናት መነሻዬ፣ ሴት ናት መድረሻዬ። ውበቷን መኳል ነው ቀለሜ ልማዱ፣ ፍቅሯን መተረክ ነው ፊደሌ መንገዱ። ከሴት እቅፍ ውጪ መነሻ የለኝም፣ ከሴት እቅፍ ውጪም መድረሻ የለኝም። ከሴት ውበት ሌላ ሀገሬ አትሆንም የድርሰቴ ጥጉ የግጥሜ ወጉ። ሴት ናት መነሻዬ፣ ሴት ናት መድረሻዬ፣ ሴት ልጅ ናት ቅኔ። ሦስተኛው ተቀኘ። በእኔ ድርሰት ላይ የግጥሜ ምናብ ሴት ልጅ አይደለችም፣ ስለ ሴት ጽፌያለሁ። የፍቅሯም ትኩሳት ሐሳቤን አይሞላም፣ ይህንም አውቃለሁ። ስለ ሴት ልጅ ውበት፣ ስለ ፍቅሯ ጽናት የጻፍኩትኝ ካለም የጻፍኳትን አይነት ሴት ልጅን አላውቅም። ዳግም በእኔ ቅኔ የግጥሜ አሰር ሀገሬ አይሆንም፣ ስለ ሀገር ጽፌያለሁ። አንድ ሀገርን ብቻ ልቤ አያፈቅርም፣ ይህንም አውቃለሁ። የተፈጥሮ ሀብቷ ፍጹም ድህነቷም ሌላ ሀገር አይጠፋም። ሀገሬ የትም ነው ያረፍኩበት ሁሉ፣ ሰው እግሩ ነው እንጂ ልቡ አለ ከሁሉ። እናም በእኔ ቅኔ ቅኔ የሚባለው ሴትና ሀገርን በአንድነት አስሮ፣ የዘር ግድቦችን ኬላዎችን ሰብሮ፣ ብዙ ልዩነትን በአንድ ሐረግ ቋጥሮ፣ ግዑዝ ተፈጥሮ ነው ቅኔ ማረፊያው፣ የእግዚአብሔር ስዕል ነው እምባዬ ማበሻው፣ የሰማይ ውበት ነው ልቤ መደነቂያው። ፀሐይና ባህር የአድማስ ስዕላት፣ ሽራፊ ጨረቃ የሰማይ ከዋክብት፣ የባህር እርጋታ የውቅያኖስ እውቀት፣ እኒህ ናቸው ቅኔ፣ እኒህ ናቸው ድርሰት፣ እኒህ ናቸው ስዕል፣ እኒህ ናቸው ውበት። ስለ እነዚህ ሲጻፍ የዘር ግድብ የለም፣ ወንዝ አያሰጥመንም። በእነዚህ ውበቶች የሴት ውበት አለ፣ የመልከ ጥፉን ሴት ስሜት ያልበደለ። በተፈጥሮ ውበት የሰው ውበት አለ፣ ጥቁርና ነጩን በአንድነት ያዘለ። እነዚህ ፍጥረታት የሌሉበት የለም፣ የትም አገር አሉ፣ የትም ይታያሉ፣ ኬላ ይጥሳሉ፣ ለአንድ አገር አይደለም ለዓለም ይጮኻሉ። ስለዚህ ግጥሜን ለአንድ አገር አልሰጥም፣ በወሰን አልገልም፣ በግድብ አልይዝም። ሽራፊ ጨረቃ የተፈጥሮ ውበት ከዋክብቶች ሳሉ ኬላ ላለው አገር ለአንዲት ሴት ዘርፋችሁ ቅኔን አትበድሉ። የተዘጋ ሐሳብ። እዚህ ሙዚቃ ከሌለው ስሜት ከማይሰጥ ቤት፣ ሐዘን ያልተለየው የከሰለን ሕይወት፣ አዳፋ ለባሾች፣ የቀን ሠራተኞች፣ ንቃቃታም ሴቶች፣ ጉሊት ቸርቻሪዎች፣ አግዳሚ ወንበሩን ምስኪኖች ከበውት፣ ማገር የሌለውን ጠባቡን የአፈር ቤት በጠላ ባረቄ በጠጅ አጅበውት፣ ከኑሯቸው በላይ ጫጫታቸው በዝቶ፣ ካዘናቸው ይልቅ ሳቃቸው ተሰምቶ፣ አንዱ ድሃ ዘፋኝ፣ አንዱ አጨብጫቢ፣ አንደኛው ፎካሪ የጋባዥ አጃቢ፣ በአንድነት ተፋፍገው እየተማማሉ፣ ምግብ አልበላንም እየተባባሉ፣ ለድሃ የሚራራ ነፍሴን ያደማሉ። እዚያ ጥቂት ሹማምንቶች የመታያን ገንዘብ የሚጥሉበት አጥተው፣ የግፍ ነጋዴዎች ንጋት ሳይቀድማቸው፣ ያልፈኩ አበቦች ከሚቆረጡበት፣ ላይን የሚያሳሱ እንስቶች ካሉበት፣ ልክ በሌለው አፍ ዘፈኑ ተከፍቶ፣ የሚረግጠው ስፍራ እግራቸው ቦታ አጥቶ፣ በሬጌና በቫልስ በቡጊ በቻቻ በሳምባና በራፕ እንዲሁም በስክስታ ጭፈራቸው ደርቷል። የቀን ግፋቸውን ግድየለሽ አይምሮን በውስኪ ያጥቡታል። ከደጅ ከሀብታሞች ቡና ቤት፣ ድሆቹም ካሉበት ካረቄ ቤቱ በር ከገንዳ ላይ ለቅሞ ሆዱን የሚሞላ አንድ ምስኪን ነበር። እኔ ሀብትን ከማይጠሉ ለድሆች ከሚያዝኑ መካከል ላይ ቆሜ እሰቃይ ነበረ፣ እውነት በሚሰፍር ቀን በሚታይ ህልሜ። ገንዳ ለቃሚው ኑሯቸው ነው ብለህ ስለ እነዚህ ድሆች ስለምን ታዝናለህ? እኒህ ትንሽ ድሆች ሀብት ቢሞላቸው ብር ቢተርፋቸው ከባንኮኒ ቆሞ ከመጠጣት ሌላ ምንድነው ትርፋቸው? ምንድነው ተስፋቸው ገንዳው ላይ ለቆመው? እኒህስ ሀብታሞች ከውስኪ ቤት አልፎ ከመግባት ውስኪ ቤት አንዷን ቆንጆ ትቶ ከማቀፍ ሌላ ሴት አይምሯቸው ሄዶ ደርሶ የሚያርፍበት አዲስ ኬላ የለም ሰርቶ የሚፈጥሩት። ስለዚህ ግጥምህን እንዲህ ብለህ ዝጋው፣ እንደዚህ አትመው። ሰካራም ድሃና መጠን አልባ ሀብታም ፍጻሜው አንድ ነው። ከባንኮኒ ቆሞ ከአግዳሚ ተነስቶ ውስኪ ለማድረግ ነው አረቄውን ደፍቶ።
የሁለት ወጣቶች ነፍስ። ትዕግስት ጽዋው ሞልቶ ሊወርድ ሊፈስ ሲብላላ፣ ንዴት ከልባችን ሞሰብ የሐሳብ ማዕዳችን ቢበላ፣ ያለቀ ትዕግስታችን ልንረሳው፣ ንዴቱን ፈንቅለን ወዲያ ልንጥለው፣ ሐሳብ ወግድ ብለን በወይን ሰከርን። ግና የሰከርነው ዋንጫችን በሞላው ወይን አልነበረም። ይቺ የኔ ያንቺ የጎጇችን ዓለም መሸከም አቅቷት ሁለት የወጣት ነፍስ ቀድማ ሰክራ ነበር በጭቅጭቅ ጌሾ በመናናቅ ጥንስስ። እሳቱ ሰ። ከየኔታ እግር ስር ፊደል ስንቆጥር ያለማወቅ ነገር ሁለት ሰ መለየት ልጅነቴን ከብዷት፣ ንጉሡን እሳት ስል ንጉሡ በል ሲሉኝ፣ እሳቱን ንጉሥ ስል እሳቱ በል ሲሉኝ፣ ንጉሡና እሳቱ በአንድ ተደባልቀው በአንድነት አደጉ ከአንዱ አስመሽገው። ይኸው በጉብዝናም በፈቃድ ስህተት ትርጓሜው አይለይም አንድ ነው በማለት እጽፋለሁ ጽሕፈት እስታለሁ ስተት። እሳት ስባል ንጉሥ፣ ንጉሥ ስባል እሳት። እውነትን ፍለጋ። በፍጹም ውዴ ሆይ፣ እውነትን ለማግኘት ሰማይ እንዳትሄጂ በሐሳብ ሰንሰለት፣ ይልቅ ከኔ ጋር ወደ ውስጥሽ ግቢ ትዝታን ያዥና፣ በማስተዋል ቁልፎች የተዘጋው ደጃፍ ይከፈታልና። እዚያ ሰማይ አለ የፍቅርን ደመና እንዳንጠለጠለ፣ እዚያ ኮከብ አለ የዓይንሽን ብርሃን በእንባ እንደከለለ፣ እዚያ መብረቅ አለ ጩሄ የሚያሰኝሽ ንዴት ነኝ እያለ። በፍጹም ውዴ ሆይ፣ ሌላ ሰማይ የለም፣ ሌላ ኮከብ የለም፣ ሌላ ዓለም የለም። ሰማይ ነው ልቡና፣ ወደ ውስጥሽ ግቢ ትዝታን ያዥና፣ ኮከብ ነው አይምሮ ልብን የሚያሳዝን በእውቀት እንጉርጉሮ። የጅራፍ ንቅሳት። ከጀርባህ ላይ ያለው የጅራፍ ንቅሳት፣ እኛን የመውደድህ የዘላለም እትራት፣ የፋሪስ የሳዶቅ ያለማመን ደባ፣ የጲላጦስ ግርፊያ፣ የሄሮድስ ካባ፣ ከፊትህ የወጣው የደም ጎርፍና እምባ ላንተ ስቃይ ናቸው፣ ለእኛ ግን ደስታ፣ መከራህ ነውና የመዳን አለኝታ፣ የመዳን አለኝታ። ጅራፍና ቡጢ፣ ምራቅና ሐሞት፣ ላይን ደስ የማይል የስቃይ ደም ግባት፣ በደም የተረጩ ቅዱሳት አልባሳት፣ እኒህ ናቸው ውበት የጌታ ደም ግባት፣ የመዳን አለኝታ፣ የዘላለም እትራት። ውዴን ያላያችሁ እኔ ልንገራችሁ፣ ፍቅሩን ላሳያችሁ፣ ድምፁን ላሰማችሁ። ምራቅ ተቀብቷል፣ ቡጢ ተቀብሏል፣ ኃጢአት ተሸክሟል።
በቁንዳላው መሃል የደም ጎርፍ ይፈሳል። የፍቅር ንጉሥ ነው የእሾህ አክሊል ደፍቷል። ውዴን ያላያችሁ ድምፁን ላሰማችሁ ፍቅሩን ልንገራችሁ። ዓይኑ ፍቅር ያለቅሳል፣ ጎኑ ደም ይረጫል፣ ጽሕሙ ተነጭቷል፣ ልብሱ ሜዳ ወድቋል። በቃሉም ቅዱስ ነው ይቅርታን ይሰዋል። ከፍቅር ትከሻው የዓለም ደዌን አዝሏል። ከጀርባው ላይ ያለው የጅራፍ ንቅሳት እኛን የመውደዱ የዘላለም እትራት ለእርሱ ስቃይ ናቸው፣ ለእኛ ግን ደስታ፣ መከራው ነውና የመዳን አለኝታ። ይህ ሁሉ ቢሆንም፣ ይህ ሁሉ ቢሆንም የሰው ልጆች ድፍረት ክብሩን አይቀንስም፣ ስለ ሰው መድከሙም ኃይሉን አያወርድም። ስሙ እግዚአብሔር ነው። ስሙ ይቅርታ ነው። ስሙ መሐሪ ነው። የፈረሱን ብርታት ብቃቴ ነው የሚል ብዛቱን ተማምኖ የሚታበይ ልዑል በሱ ስም ይወድቃል፣ በስሙ ይጣላል። ስሙ ሁሉን ቻይ ነው፣ ሁሉንም አድራጊ፣ ታላቁን የሚጥል ለታናሽ ተዋጊ። ውዴን ያላያችሁ ድምፁን ያልሰማችሁ እኔ ልንገራችሁ። ከጀርባው ላይ ያለው የጅራፍ ንቅሳት እኛን የመውደዱ የዘላለም እትራት ለእርሱ ስቃይ ናቸው፣ ለእኛ ግን ደስታ፣ መከራው ነውና የመዳን አለኝታ። እናም ጌታችን ሆይ ያመኑት ይጽናኑ የወጉም ይዩህ፣ በደም የተረጩ ልብሶችህን ለብሰህ። አሜን። ጌታችን ሆይ ናልን ተመልሰህ። ድምፅ አልባ ፊደላት። ጸጉሩን አንጨብሮ ጺሙን አጎፍሮ ጥግ ተቀምጦ ለሚታየኝ ወጣት ሂድና ታዘዘው፣ ስጠው አንድ ድራፍት፣ ቅዳለት double gin፣ ሐሳቡን ይርሳበት። በጺሙ መጎፈር በጸጉሩ መንጨብረር ቁጥር ፈታ በሚል በግንባሩ መስመር ይታየኛል ቋንቋ፣ ይታየኛል ነገር። እዛም ከጨለማው ብቸኝነት ውጧት ሲጋራዋን ይዛ ለቆመችው ወጣት ሂድና ታዘዛት የሚጠጣ ስጣት። ምጋ በተፋችው በጭሶቹ መሃል ሴትነት ሲበደል፣ እህትነት ሲጣል፣ እናትነት ሲጎድል ይታየኛል ቋንቋ፣ ይታየኛል ፊደል። ነፋስ፣ ጎርፍ፣ ማዕበል፣ ቀዝቃዛውን ክቡድ አየር፣ ጠሊቅና ሰፊውን ባህር ተቋቁመሽ ነፋስ ጎርፉን ካሻገርሽኝ ማዕበሉን፣ ጽናት ካለሽ ለነፋሱ ለሚነፍሰው ከባህሩ፣ ወደብ ደርሰሽ ካሳረፍሽኝ ከእትብቴ ከአፈሩ፣ ያዢው መልህቁን ቅዘፊው ባህሩን እኔም ልሁን መርከቡን። በዘመንሽ በዘመኔ የበቀለውን የመከራ ችግኝ፣ በቀዝቃዛው ክቡድ አየር የሚያልፈውን የእሳት ብናኝ፣ ሰው በመሆን ጉጉት ባለመሆን ስጋት፣ በሰውነት ሕሊናዬ ያደረውን ታላቅ ፍርሃት ተቋቁመሽ ነፋስ ጎርፉን ካሻገርሽኝ ማዕበሉን፣ ያዢው መልህቁን ቅዘፊው ባህሩን እኔም ልሁን መርከቢቱን። ከጥልቁ ያሉትን አስፈሪ እንስሳት፣ ነፋስ ያመጣውን የማዕበል ጩኸት በዘመንሽ ዘመኔ ሳይደምን እርግጠኛ ሆነሽ ካሳየሽኝ ነገን፣ ይኸው ልቤ መርከብሽ ነው ይዘሽው ሂጅ በፈቀድሽው። ግና ውዴ እቴ ፍቅሬ አደራሽን፣ አደራሽን፣ አደራሽን ነፋስ ጎርፍ ማዕበሉን ተቋቁሞ ማሻገሩን። ነፋሱ ኃያል ነው፣ ጎርፉ በጣም ፈጣን፣ ባህሩ ጥልቅ ነው፣ ጥግ የሌለው ወሰን። አየሩ ክቡድ ነው በውርጭ የተሞላ ገጽን የሚያደምን። አደራሽን፣ አደራሽን። ይሁዳ እኒያ ጓደኞችህ ጴጥሮስ ወዮሐንስ፣ ናትናኤል፣ ፊልጶስ፣ ቀራጩ ማቴዎስ፣ ሌሎቹም በሙሉ ጌታ ሆይ እኔ ሆን እኔ ሆን ሲሉ አይደለም ሲባሉ የእነርሱ እናቶች በደስታ ሲዘሉ ምናለች እናትህ አንተን ሲጠቁምህ ከደሙ ላይ ነክሮ ምልክት ሲያደርግህ? ዓይኗ ምን አነባ ልቧ ምን ታዘበ? ከእናንተ አንደኛው ዲያብሎስ ነው ሲልህ እግር እያጠበ? ከየት ነው ትዕግሥቷ የእናትህ አንጀቷ የመቻል ጽናቷ? ምናለች ይሁዳ ምናለች እናትህ አንተን ሲጠቁምህ ምልክት ሲያደርግህ? እንደ ማርያም አለቀሰች ለእኔ ስትል ብላ ወድቃ ተማጸነች ወይንስ ለልጇ ያንተ እናት ጨካኝ ነች? ምናለች እናትህ ታማኝ ነው ስትል ይሁዳ ያለችህ? የሰው ልጅ ይሰቅሉታል፣ ሰቅለው ይገድሉታል፣ ቢገድሉት ይነሳል፣ ግና ላሰቀለው ግና ላስገደለው ወዮለት ለዛ ሰው ብሎ ሲናገርህ ምናለች እናትህ አንተን ሲጠቁምህ ከደሙ ሲነክርህ ምልክት ሲያደርግህ? እናትህ መለሰች እንዲህ ተናገረች፣ እውነት ነው ጌታ ሆይ ባይወለድ በተሻለው፣ ግና እንድወልደው እናቱ እንድሰኝ ማኅፀኔን ብትፈታው፣ ባሪያ በአምሳልህ ሰው አድርገህ ብትሠራው፣ የወለድኩስ እኔ የፈጠረው ማን ነው ብላለት መለሰች። ወይንስ ምን አለች? ምን አለች እናትህ አንተን ሲጠቁምህ ከደሙ ሲነክርህ ምልክት ሲያደርግህ? የገጣሚው ስዕል። ከሰዓሊው ስዕል የሚታየው ቀለም ውስብስብ አይደለም፣ ዝብርቅርቅ አይደለም፣ ኑሮ ነው፣ ሕይወት ነው የኔና ያንተ ዓለም። ሰዓሊው ጀመረ፣ ሽርጡን ታጠቀ፣ ቀለም ደባለቀ፣ ሐሳቡ መጠቀ፣ ከሥጋው ተለየ፣ ሄደ ከአንድ ስፍራ፣ ሕይወት ልታርፍ ነው ከወጠረው ሸራ። ተመልከት ስዕሉን፣ አስተውል ምስሉን በልቡና ዓይን። ዕድሜው ገፋ ያለ አንድ ሽማግሌ ጭቃውን ይረግጣል። የሚረግጠው ጭቃ በደም ተለውሷል። እንደዚህ ነው ስዕል፣ እንደዚህ ነው ምስል፣ ልብ ያለው ልብ ይበል። ከየት መጣ ደሙ? ምንድነው ትርጉሙ? የጭቃ ረጋጭን እግር የፈተተ ከዚህ ብትን አፈር እሾህ ማን ከተተ? የጭቃ ረጋጭን እግር የከፈተ ከዚህ ልስን ጭቃ ስለት ማን ከተተ? ይኸው ነው ጥያቄው፣ ይኸው ነው ትርጉሙ፣ ከጭቃው መሃል ላይ ለሚላወስ ደሙ። እናም ስዕል ማለት ዝብርቅርቅ አይደለም፣ ውስብስብ አይደለም፣ ኑሮ ነው፣ ሕይወት ነው የኔና ያንተ ዓለም። ከሰው ልጅ በስተቀር ጭቃ ረጋጭ ማን ነው በደም የሚለውስ አፈር የሆነን ሰው? ደግሞም አለ ክፋት ከጭቃው ስጋችን፣ ትጉህ ሰው የማይወድ እሾህ ሐሳባችን። ሰዓሊው ቆም አለ፣ ሽርጡን አጥብቆ ቀለሙን ደባልቆ፣ ከማያውቀው ዓለም በነፍስ እግር ቆሞ ስዕሉን ያይ ጀመር ደጋግሞ ደጋግሞ። ጭቃውን የሚረግጠው ምስኪን ሽማግሌ የራስ ቅሉ ጸጉር ፈትል ጥጥ መሳይ ነው። ልብሱም ቁምጣ ነበር ባጭር የታጠቀው። እንደዚህ ነው ስዕል፣ እንደዚህ ነው ምስል፣ ልብ ያለው ልብ ይበል።
ከሕይወት በስተቀር፣ ከሕይወት በስተቀር ምንድነው ትርጉሙ የአጭሩ ቁምጣ? ሐዘን ከበዛበት ከሐሳብስ ሌላ ምን ታምር ይገኛል ጸጉር የሚያነጣ? ከዚህ ሁሉ በላይ ልብህ የሚደማው ውስጥህ የሚቆስለው ትንሽ ዝቅ ብለህ በጭድ ተሸፋፍና በደም ተለውሳ ደብዘዝ ብላብህ የ10 ብር ምስል ጭቃው ላይ ታያለህ። ይኸው ነው ሕይወቴ፣ ይኸው ነው ሕይወት ከሰዓሊው ስዕል ላይኔ የሚታየኝ ላይኔ የሚታየ። ምስኪን ጭቃ ረጋጭ፣ ምስኪን ሽማግሌ በስባሪ ጠርሙስ እግሩ ደምቶ ቆስሎ 10 ብቻ ነበር የተቀበለው ብር ለድካሙ ውሎ። እናም ስዕል ማለት ዝብርቅርቅ አይደለም፣ ውስብስብ አይደለም፣ ኑሮ ነው፣ ሕይወት ነው የኔና ያንተ ዓለም። ማለዳ፣ ቀትር፣ ምሽት እኔና አንቺ ብቻ አንድ ማኅበር ገብተን ልባችንን ታቦት ጽላቱን ፍቅር ይዘን ለገዳም ገላችን ቤተክርስቲያን አቆምን፣ መቅደስ አሳነጽን፣ ቀኑን ሳንወስን ዘወትር ነን ብለን ዘወትር ነገስን። ቀትር የንግሡን ማኅሌት አንቺ ስትቀኚ እኔ ስመራልሽ፣ አንቺ ስታነሺ እኔ ስከተልሽ፣ አንቺ ስትዘሚ እኔ ስደግፍሽ፣ ለሁለት ወርበን ለሁለት አመርግደን ለሁለት ዘመርን። እኛ ስንዘምርም ሰዎች አልነበሩም፣ ዜማችን ሊሰሙ መላእክት አልመጡም። እኔና አንቺ ብቻ ማኅሌቱ ሲያልቅ መከራውን ሰብከን የጣዩን ትኩሳት ቀትሩን አሳለፍን። ምሽት ምሽት ተቀበይ ጸሎቴን የዘመን ምኞቴን፣ ከልባችን ታቦት የፍቅራችን ጽላት ሳይወሰድ በቀትሩ ጊዜ ጥቁር ብርሃን ሳይሰደድ ተቀበይ ጸሎቴን የዘመን ምኞቴን። ከንግሡ በኋላ በንጹሕ ዘር ምኞት በክረምት እንባችን በፈገግታ ሙቀት በብርሃን ጥርሳችን በደስታ ተክለን በእንባ ካሳደግነው ጥለን ረግጠነው ጠምቀን ከምናየው፣ በደስታ ተክለን በእንባ ካሳደግነው ጥለን ረግጠነው ጠምቀን ከምናየው ከፍቅራችን ወይን መቼ ተጎንጭተን መቼ እንሰክራለን? ተቀበይ ጸሎቴን የዘመን ምኞቴን። የተቀማ ጩኸት። ያን ምስኪን ገበሬ ሸመቁበት አሉ ከአገር ሊያሳድዱት ከገዳም ከደብሩ እትብቱ ካለበት። መሸመቁ ሳያንስ የወይኑን አጸድ እየነቃቀሉ ስለ ወይን ፈንታ ቀጋ እየተከሉ ከአባቶቹ ርስት አሳደዱት አሉ። መሰደዱ ሳያንስ ከእትብቱ ተነቅሎ ከቤቱ ከቀዬው የምስኪኑን በደል ጩኸቱን ቀምተው የገበሬው ስደት ከየት እስከ የት ነው የሚል መጽሐፍ ጽፈው ይሸጣሉ አሉ ገበያ አውጥተው።
መሆን አለመሆን፣ በመሆንና ባለመሆን፣ በማድረግና ባለማድረግ በሁለት አዛዦች ስር መውደቅ ነው ሰው የመሆን ትልቅ ሕግ። ሊኖሩት በማይፈቅዱት ሕግ፣ ሊፈጽሙት በማይሹት ስህተት በጣምራ ግጭቶች መሃል መቆም ነው ሰው የመሆን ሰውነት። ይሄ ሁሉ ፍጡር በፍጥረት መድረክ ላይ የሚርመሰመሰው ለአንዲት ቅጽበት እንኳን ሰው ሆኖ አያውቅም። ሰው ሊሆን ጥንስ ነው። ሰው እስኪሆን ድረስ አንዳንዴ አምላክ አንዳንዴ ሰይጣን ነው። ውሸት ነው ፍቅሬ አንዳንደዚህ አመሌን የማጣው፣ በንጹሕ ጨዋታሽ የምነጫነጨው፣ በጥርስሽ ብርሃን ፊቴን የማጠቁረው፣ ምነው ሆዴ ስትይ ብወድሽ የምለው እውነት እንዳይመስልሽ አይደለም፣ ውሸት ነው። ደግሞም አንዳንድ ቀን እኔና አንቺ አብረን ሆነን የምለይሽ በሰመመን፣ ከሰመመን መልሰሽ ምነው ሆዴ ስትይ ሐሳብ የከተተኝ ፍቅርሽ ነው ያልኩትኝ እውነት ይሁን ውሸት እኔንም አልገባኝ። ሌላም በሌላ ቀን አዱኛ ሲተርፈን፣ አድባር ስትቀርበን፣ ፍቅር በልተን ፍቅር ሰርተን ዳበቃን፣ ታፈቅረኛለህ ስትይኝ ከኔ በላይ ያልኩትኝ በሆነ አይሆንም በሕልሜ መሰለኝ። ደግሞም ሌላ ጊዜ ከአገር ምድር ተገልለን እኔ ባንቺ አንቺ በእኔ ተጠልለን ምሽት ደርሶ ሲለያየን ጀንበር ዘቀዘቀች መለየት ሊሆን ነው ነግቶ እስከማይሽ ናፍቆቴ ብዙ ነው ብዬ ያወራውሽ እኔ ልሙት ብዬሽ እውነት እውነት ስልሽ እውነት እንዳይመስልሽ ውሸት ነው ልንገርሽ። በፈጠረሽ አምላክ ይህን ሁሉ እውነት አሁን የነገርኩሽ ራሱ ውሸቱም እውነት እንዳይመስልሽ። እውነት ግን ዓለሜ ውሸት ይመስልሻል? አንቺን ባላፈቅር ይህ ሁሉ ይወራል። ውሸቴን ነው ተብሎስ ከወደዱት ሌላ ለጠላት ይጻፋል። እውነቱን ልንገርሽ ሊጻፍም ይችላል። እውነቴን ነው ብሎ ማታለል ይቀላል። እኔ ግን ልንገርሽ እውነቴን ነው ስልሽ እውነት እንዳይመስልሽ፣ ውሸት እንዳይመስልሽ። የአንድ አፈር አፈሮች ፍቅራችንን ድንበር ወሰን ላይ ገድበው ሁለት ክልል ላይ መጥነው መገዳደል ፍት ላይ ሆነው በሽንፈትህ እሰይ ላልል በሽንፈቴ እፎይ ላትል ከቂም በቀር ፍቅር ላይ በቅል ልጅህ በእጄ ለምን ይሙት ልጄስ በእጅህ ለምን ትሙት? እኔና አንተ እኮ የአንድ እናት ልጆች ወንድማማቾች የአንድ አፈር አፈሮች። ርስት አፈሩማ ይቅርም ከወደዚህ ሂድም ወደዚያ ያው ነው የኢትዮጵያ አንድ አፈር መጠሪያ። ወዲያ ካለው የቀድሞዋ ወዲህ ካለው የእስካሁኗ ግዳይ ጥዬ በልጅህ ደም በጀግንነት ላልጠራ ግዳይ ጥለህ በልጄ ደም ላትፎክር ላታቅራራ ወንድም ገለው ላይፎክሩ ጀብዱ ሰርተው ላይኩራሩ ያዘን ሙሾ ሊዘምሩ እንደ ማተብ የእምነት ክር ፍቅር ድሩ ላይበጠስ ባዘናችን ላትዘፍኑ በሞታችሁ ላንደንስ ስሙር አይሁን ነጭ ሴራው ደስ አይበለው የጠላት ነፍስ ልጅህ አይሙት በልጄ ጣት ልጄም አይሙት በልጅህ ቀስት። እኔና አንተ እኮ ከዘመናት በፊት በታሪክ በሃይማኖት በባህል በትውፊት በደስታ በችግር ስም የለሽ ስመጥር በጋሻና በጦር ጀብደኛ ባላገር የአንድ አያቶች ዘር የሁለት አፈር ሰፈር ስም የለሽ በጥጋብ ስመጥር በረሃብ እያሉ ሲተቹህ እያሉ ሲተቹን በሙጫ ስድብ አጣብቀውን ሲተቹን መተቸት ሲተቹህ መተቸት እንዳለ ስናውቀው እንዳለ ስታውቁት ከአንድ እናት ተወልደን በሁለት አባት አድገን አንድ ውሃ ተራጭተን አንድ አፈር አብኩተን ቃታ ስንሳሳብ እሺ ላይለው ልብህ ደስ ላይለው ልቤን እኮ እንዴት እኔና አንተ ዛሬ እንዲህ እንጫከን? እኔና አንተ እኮ የአንድ እናት ልጆች፣ ወንድም እናቶች፣ የአንድ አፈር አፈሮች። እናም ወንድም ስማኝ ልስማህ፣ ደስ አይበለው ነገር ሰሪ አንተን ከኔ ጸብ ሲያቃባ፣ እንዘምር በአንድ እንዝለል ወሰን አይኑር የደም ካባ። በመሞትህ ደስ ላይለኝ ውስጥ ልቤ እዥ ሊያነባ፣ የእናቱ ልጅ ልጄ ገድሎ ላያሰማ ጉሮ ሸባ፣ ፍቅር እንጂ ግድባችን ወሰን አይኑር የደም ካባ። ይልቅስ ልንገርህ ኩራቴ ኩራትህ፣ ታሪኬ ታሪክህ፣ የሚያመጻድቀኝ የሚያመጻድቅህ፣ የኔም ያባቴ ነው ያንተም ያባትህ። ከቢዘን ባስቀድስ ከግሸን ብትሰልስ በአክሱም ብትኮራ ብሸልል ባስመራ፣ ያንተ አባት አባቴ አባቴ አባትህ የሚያመጻድቀኝ የሚያመጻድቅህ ታሪኬ ታሪክህ መሆኑን ስናውቀው መሆኑን ስታውቁት በደምና ባጥንት በስጋ በጅማት በታሪክ በትውፊት መንታ ናቸው ሲሉን ኮ እንዴት እኔና አንተ ዛሬ እንዲህ እንጫከን? በብቀላ ጸጸት በቀር ወንድም ጥሎ ላይፎክር ጀግና ተብሎ ሜዳይ ላይኖር በእናቴ ልጅ በመጨከን እሺ ላይለኝ የልቤ በር ወንድ ልጄን ግዳይ ጥለህ ላይፈታ የደም እስር ከአንድ ደብር አድገን በአንድ አስቀድሰን አንድ ዳዊት ደግመን ከአንድ መስጊድ ኖረን በአንድ ሰላት አድርገን አንድ ቁርአን ቀርተን ኮ እንዴት እኔና አንተ ዛሬ እንዲህ እንጫከን? ለጉዳትህ ተሰውቼ ላንተ ክብር ብዙ ሞቼ ስላንተ ነጻነት ከአገርህ ደም ያለ በናቅፋ ተራሮች እቅፍ የታዘለ መጎዳቴን እምቢ ብለህ ስለ ክብሬ ተሰውተህ የሰጠኸኝ ክቡር ደምህ ያንተም አጽም አድዋ አለ ለጦቢያ ነጻነት ስለ እኔ ዋለ። መንታ ናቸው ሲሉን ፍቅር ናቸው ሲሉን እያወቁት ልቡናችን ሁለት ክልል ላይመጥነን ድንበር ወሰን ላይገድበን መገዳደል ፍትህ ላይሆነን በሽንፈትህ ስንዘምር በለው ያሉህ ሊታዘቡ ነጭ ሴራ ወጣው ሊሉን ስጋ ክንድህ ሲደማብህ ልቡናችን ሊያዝንብን በዓለም ዜና ድላችንን ደም ጥማት ነው ብለው ሊሉን ልጅህ በእጄ ለምን ይሙት ልጄስ በእጅህ ለምን ትሙት? ስማኝ ወገን ደስ አይበለው ነገር ሰሪ አንተን ከኔ ጸብ ሲያቃባ ስሙር አይሁን ነጭ ሴራው የሸረበው የሞት ደባ እንዘምር ባንድ እንዝለል ወሰን አይኑር የደም ካባ። ርስት አፈሩማ ይቅርም ከወደዚህ ድም ወደዚያ ያውኑ ኢትዮጵያ እንዳፈር መጠሪያ ወዲያ ካለው የቀድሞዋ ወዲህ ካለው የእስካሁኗ። እናም በሞቱት ሞት እናም በሞቱት ሞት እኔና አንተ አንሙት። እኔና አንተማ የአንድ እናት ልጆች ወንድም እናቶች የአንድ አፈር አፈሮች። ነጋ ደግሞ ነጋ ደግሞ ጎህ ቀደደ፣ አዲስ ተስፋ ተወለደ፣ ጽልመት አለፈና ብርሃን ተሰደደ። ጀመረ ግርግር ዝምታዋን ለብሳ ባደረችው ምድር ከትላንት ያለፈን ዛሬም ልትሰፍር ጀመረ ግርግር። እውነትና ውሸት፣ ምስጋናና ትዝብት፣ ውልደትና ህልፈት፣ እድገትና ውድቀት፣ እምባና ፈገግታ ጀመረ ሁካታ። ነጋ ደግሞ ጎህ ቀደደ፣ አዲስ ተስፋ ተወለደ፣ ጽልመት አለፈና ብርሃን ተሰደደ። አለቃና አላቂ መሪና ተከታይ ጅምር ሊፈጽሙ በማለዳው ፀሐይ ጀመረ ግርግር ከትላንት ያደረን ዛሬም ልትሰፍር ዝምታዋን ለብሳ ካደረችው ምድር እፎይ ያለውን እሪ ልታሰኘው ወየው የሚለውን እፎይታ ልትሰጠው ሰው ሄደ መንገዱን ሰው ሄደ መንገዱን በጨረቃ የረሳውን ፀሐይቱ ያስታወሰችውን ዛሬም ሊደግመው የትላንትናውን ጨንቆት የረሳውን ደስ የሚለውን ደስ የማይለውን ምንም የማታህል ምንም ምነኝነቱን ሰው ሄደ መንገዱን።
የትላንትናውን ዛሬ ላይ ሊደግመው፣ የአምና ውጥኑን ዘንድሮ ሊያሳካው ሰው ሄደ መንገዱን። ነጋ ደግሞ ጎህ ቀደደ፣ አዲስ ተስፋ ተወለደ። ሰው ሄደ መንገዱን ዛሬም ይሁን ብሎ የትላንትናውን። ሐራሴቦን እንደ ሐራሴቦን ቆላ ነፍሴ በፍቅርሽ ተቃጥላ፣ ነዘር እባብ እንዳይነድፈኝ አንድ እንዲሆን ሁለት ገላ አለች እስከ ዛሬ አንቺን ብላ ላንቺው ምላ። ትንሹ አካሌ ወርዝቶ ሲታደስ ለመኖር ከወይንሽ ጠጥቶ ነይ እንሂድ ይላል አንቺን ብቻ ሽቶ አንቺን ተመኝቶ። ፍቅሬ ጊዜ መጣ ጎህ ደግሞ ቀደደ፣ ነገ ዛሬ ሆነ ዘመን ተሰደደ፣ ነፋስ አለፈና እሳት ተወለደ። ወይን አበቀለ ሮማን አፈራ፣ ልጅነት አረጀ ውርዙና ደራ። ያሻውን ቢሆንም ቢበቅልም መከራ አሉና መላእክት የሰማያት ጭፍራ፣ አትፍሪ ዳገቱን እንውጣ ተራራ፣ ምልክቱ መስቀል ፍቅር ነው መከራ። እንደ ቀንሞስ ጠረን እንደ ናርዶስ እፍረት እንደ ሰሎሞን ፍቅር ሱናማዊት እንስት በፍቅርሽ ዋኝቼ ልገባ ከገነት ወቅታቸው ነጎደ አለፉ ነፋሳት ይንቀለቀል ጀመር በልቤ ውስጥ እሳት። እምቡጥ አካሌም ወረዛ እሳቱም አየለ ቃጠሎም በዛ። እንደ ሐራሴቦን ቆላ አለችልሽ ነፍሴ በፍቅርሽ ተቃጥላ። ስሚኝ ፍቅሬ ላውጋሽማ አንዳች ወሬ፣ እኔ ላንቺ ኃይልም ካለኝ እንደ ሶምሶን ድብቅ ነገር ላልሰውርሽ ስለ ፍቅር፣ ንግስናም ቢሰጡኝ እንደ ዳዊት አንቺን ካገኘውሽ ኦርዮ እንኳ ቢሞት። እግዜር ይላካቸው ይውቀሱኝ ነቢያት፣ አንገትሽን አቅፌ እገባለሁ ገነት። ምድሪቱ አጊጣ ሰማይ ተሸልሞ ጨረቃ እንድታየን ቁልቁል በተደሞ ዘወትር ከሚኖር ልቤ ባንቺ ታሞ፣ ልቤ ባንቺ ታሞ። ነይ ተከተይኝ እንውጣ ከአፋፍ፣ አራዊት ይጩህ ይዘምሩ አዋፍ፣ ድካም ሁሉ ይቅር ልቤ ባንቺ ትረፍ። ነፋሱ እንደው ነፍሷል እስኪያልፍ እሳቱ ፍቅርሽ ስላወደኝ እንደ ናርዶስ ሽቱ። ነይ እንግባ ከገነቱ ካማሩበት ምንጣፋቱ። ወሬዛው አካሌ እሳቱን አጥፍቶ መኖር እንዲጀምር ከእቅፍሽ ገብቶ ከደረትሽ ተጠግቶ ከልቡናሽ ዋኝቶ ፍቀጅለት ፍቅሬ እምቡጡ አካሌ ወርዝቶ መኖር ስላልቻለ እሳቱ በርትቶ። እናም ፈጠን በይ ጊዜያት ሳያልፉ በነደደው ልቤ ማያት ሳይደፉ እሳቱን ሊያጠፉ ቀናቶች ሳይጎርፉ ክረምቱ ሳይመጣ ክረምቱ ሳይመጣ ዝናማት ሳይዘንሙ በረዶ ሳይወጣ ቀኑ ሳይመሽብን ድጥ ሳይሆን ጨለማ እሺ በይኝ እንስማማ። እንቡጡ ገላችን ሳለልን ወርዝቶ መኖር እንድንችል እሳቱ ተረቶ እጆቼን ያዥና አውጭኝ ከዚህ ቆላ ውሃሽን አፍስሺ ውረጅ በኔ ገላ። እንደ ሐራሴቦን ቆላ ምድር ልቤ በፍቅርሽ ተቃጥላ አለች እስከ ዛሬ አንቺን ብላ ላንቺው ምላ። የተዘጋበት ቁልፍ፣ የተዘጋን ጎጆ፣ የተቆለፈን በር፣ የተራበ ሕፃን ለመክፈት ሲታገል፣ በታላቅ ሰንሰለት የታሰረን አጥር ማን ዘጋው እያለ ጎበዙ ሲያማርር፣ ሌሊት ይመስለኛል ተኝቼ በሕልሜ ከአንድ ታላቅ ባህር አጠፋብ ላይም ቆሜ። የተዘጋውን በር የቆሙት ሲያንኳኩ ተስፋ የቆረጡት ወድቀው በየመስኩ ተመልክቼ ነበር በትንሿ ዕድሜ ከእንቅልፌ ላይ ባለች በሕልም ጊዜ።
ለካስ በዛች አገር እያንኳኳ ነበር ትውልድ የሚኖረው እልሁ በርትቶ በሩን እስኪሰብረው። አዎ፣ በዛች አገር አባት በልጁ ላይ ቆልፎበት ነበር በዕዳ በተሠራ በታላቅ ብረት በር። የዛች ምስኪን አገር ቁልፉ ግን የጠፋው ከደጅ አልነበረም፣ ውስጥ ጓዳዋ ነው። እውነት የትኛው ነው? ፍሬ ነው አበባ ወይስ የፍሬ ግንድ መጥፎ ነው ተብሎ ተጥሎ የሚማገድ? ቁልፉን የጣለው ነው በሩን የሚሰብረው ከተጠያቂነት ነፃ የሚባለው? እናም በዚች አገር መፍትሄ የሚባለው ቁልፉን ማግኘት ሳይሆን በሩን መስበር ላይ ነው። እውነት የትኛው ነው? ፍሬ ነው አበባ ወይስ የፍሬ ግንድ መጥፎ ነው ተብሎ ተጥሎ የሚማገድ? ቁልፉን የጣለው ነው በሩን የሚሰብረው ከተጠያቂነት ነፃ የሚባለው? አዎ፣ በዚች አገር የእናቶች እምባ ሰማያትን ቀዷል። የሕፃናት ጩኸት በእግዚአብሔር ዙፋን ፊት እንደ ጭቃ ሆኗል። አዎ፣ በዚች አገር የሚያንኳኩ እጆች ቁጥሮች ጨምረዋል። ተስፋ የቆረጡ እርማችን ያሉ ባህር ተሻግረዋል። እኛ ስለምንድን ነው ለዘመን ዘመናት በሩን የምንመታው ቁልፉን ዘግተውበት? በዚች አገር እኮ መፍትሄ የሚባለው ቁልፉን ማግኘት ሳይሆን በሩን መስበር ላይ ነው። የሴት ልጅ ደሟን ወስደህ ከጡቷ ላይ ፍቅሯን በልተህ በአደባባይ ስሟ ጠፋ ከስምህ ላይ። የእናትነት ወሰን ልኳን በስድብ ቃል ሲያጣጥሉት የእናቱን ልጅ ዘሩ ብለው ያለ እድገቱ ስምን ሰጡት። ዘሩ ተብለህ መጠራትህ፣ ፍቅሯን በስም መደበቅህ፣ ባህል ገፍቶ መዋሸትህ፣ ደንብና ወግ ጥሶ እንዳይሄድ ብዙ ውሸት እውነት መስሎ ዘሯ ተብሎ መጠራትን የአገር አሽሙር አግቦ ታይቶ በእናትህ ስም በእናትህ ዘር እንደ ኢየሱስ እንዳትደፍር፣ ዘሩ ሲሉህ ልብህ ሲያፍር ውስጥህ ሲጤስ በእናትህ ፍቅር ስምክን ልብህ እየጠላው ስምክን አፍህ አቤት ሲለው ስምክን ጠልተህ መጥፋትህ ነው ወይስ የእውነት መጠሪያህ ነው? የእናትነት ወሰን ልኬን የልጅነት ማንነትክን በእናትህ ስም እንዳታስረው፣ ለሴትነት የምትቀኗ መታሰቢያ እንዳትሰጠው፣ ነገር ሰሪ ክፉ ሰዎች በስም ካባ ሲሸፍኑ የወንድ ልጅ ሲያሰኙ ቅስሟን ጣሉት በመጠሪያ ስሟ ጠፋ ስም ሲሰጡ። ግና ወንድም የሴት ልጅ ከሚል የአገር ተረት ስምህ ከስድብ ላያስመልጥ፣ ከእናትነት ንጹሕ ፍቅሯ ዘሩ መባል ፍጹም ላይበልጥ፣ እያወቅከው የውስጥህን እያወቅከው ውስጥ ልቧን የእናትነት ፍጹም ፍቅሯን አባት ሆና ማሳደጓን ከአገር አገር መባዘኗን ከወንድ ይልቅ መባተሏን ልብህ ሲያውቀው ልቧ ሲያውቀው በማታውቀው ባላየኸው ለአባት ቅጽል ሩን ሰጥተው ዘሩ ሲሉ ዞር ብለው ምነው አፍክን ስም አነቀው አቤት ማለት የከበደው። ደግሞስ ልጄ አቤት ስትል አለሁ ማለት ፈልገህ ነው? ዘሩ ብሎስ የአገር ዶሴ ስምክን በእርሱ ሲዘግበው ስምክን ጠልተህ መጥፋትህ ነው ወይስ የእውነት መጠሪያ ነው? እናም ወንድም ተለመነኝ፣ ምን ላርግላት በሚል መሻት ባጭር ውጥን ከምትቀር በአገር አግቦ በሰው ተረት ዝቅ ብለህ ከምታፍር እንደ ኢየሱስ በእናት ዘር የሴት ልጅ መባልን ትንሽ ድፈር። አባት አልባ የእናቱ ልጅ ሊቅ መምህር ክቡር ጌታ ከተናቀች ትንሽ መንደር የተገኘ ውድ እፎይታ በእናቱ ዘር የሚጠራ እንባን አባሽ ጌጥ ስጦታ የሴት ልጁን የእናት ዘር እንደ ኢየሱስ ትንሽ ድፈር። የልጅነት ማንነት ግን ዘሩ የሚል መጠሪያህን በድኩም ሴት በእናትህ ስም አስቀይረው። ለሴትነት የምትቀኗ ለእናትነት ንጹሕ ፍቅሯ በአገር ዶሴ አስገልብጠው። ዝቅ ብለህ ከምታፍር በአገር አግቦ በሰው ተረት እንደ ኢየሱስ የሴት ልጁን ዘሯ ተብለህ ተጠራበት። እናም ወንድም ተለመነኝ፣ ምን ብትሰጥ ላይመጥናት አልማዝ ዕንቁ ስም ላይሆናት ምን ላርግላት አትበላት፣ ክብሯን ብቻ መልስላት። ያላዋቂን ተራ ተረት ተረት አርገህ አስቀርላት። ከኢየሱስ ቅዱስ ሕይወት የእናት ክብርን ተማርላት።
የሴት ልጅ ነኝ ብለህ የሴት ልጅ መባልን ክብር አድርግላት። የቆሎ ተማሪ። ከሞቀው ቤት፣ ከእናት ማጀት፣ ከወንድም ፍቅር፣ ከእህት ስስት የነጠለኝ፣ ከአያት ቁጣ ያስታጠቀኝ አጭር ቁምጣ አንጠልጥዬ አኮፋዳ የዞርኩትኝ ጋራ ሜዳ፣ በዝናት ልብስ በባዶ እግር የለፋሁት ከገዳም ደብር፣ ከየንታ የንታ የትና የት ሀገር አልፌ የተጓዝኩት ይመስልሃል ደግ ስሜን በክፉ ቃል እንድትናኙት? እዚያ ትምህርት ቤት አገር ጥዬ ስሰነብት በስመ አብ ዳዊት ድጋም ጠዋት ቁርሴ ቀን ልመና ከየሰው ቤት ትንሽ ጉርሴ ከሰው በራፍ በእንተ ማርያም ከውሻ ጋር ትግል መግጠም። ቶ ውሻን ውሻ እንኳ ሐቅ አለው ካሁኑ ባይብስም ሰውም ጠላቴ ነው። ዝናብ ካልዘነበ የገበሬ ደሙ በእኔ ላይ መራር ነው። ከዛም ከቀኑ መልስ ማታ ማታ በሰባር ሕሊና በመንፈስ ደስታ አንዱ ቅኔ አንዱ ዜማ ከአርያም ደብረ አባይ ድምፃችን ሲሰማ፣ ሥጋ ሲሙላ በቃል ትምህርት ነፍስ ስትነጠቅ ከሰማያት ሥጋ ብቻውን በድኑን ሲቀር በየኔታ ቅኔ ስንል እጹብ መንክር፣ ፍቅሩ ነበር የለየኝ መከራውን ያስታገሰኝ ከመቅደስ ጎጆአችን ከጫካው ያቆየኝ። እንደ ሰማያት ምስጋና እንደ ሱራፌል ስባሄ ሃሌ ሉያ ሲባል ሃሌ ለያህዌ ድካም የለ ታላቅ ደዌ ዓለምን ሰቅለናት ከመጽሐፍ ቤት በትርጓሜ በሊቃውንት። ፍቅሩ ነበረ የለየኝ መከራውን ያስታገሰኝ ከመቅደስ ጎጆአችን ከጫካው ያቆየኝ። ከየንታ የንታ የትና የት ሀገር አልፌ የተጓዝኩት እንዳይመስልህ ደግ ስሜን በክፉ ቃል እንድትናኙት። ጎንደር ዜማ ሞጣ መጽሐፍ ቅኔ ዲማ ሸዋ ላይ አንኮበር አስመራ ላይ ቢዘን ደብረ ሃሌሉያ የተጓዝኩት አክሱም ጽዮን ቦሩ ስላሴ ሽንጤን ገትሬ የታገልኩት በፍካሬ ፍቅሩ ነበር የለየኝ መከራውን ያስታገሰኝ። እናም ልጄ አልርገምህ አባ እንዳትለኝ ገና እንኳ ሳልጸንስህ ከየንታ የንታ የትና የት ሀገር አልፌ የተጓዝኩት እንዳይመስልህ ደግ ስሜን በክፉ ቃል እንድትናኙት። ይሁዳ። እኒያ ጓደኞችህ ጴጥሮስ ወዮሐንስ፣ ናትናኤል፣ ፊልጶስ፣ ቀራጩ ማቴዎስ፣ ሌሎቹም በሙሉ ጌታ ሆይ እኔ ሆን እኔ ሆን ሲሉ አይደለም ሲባሉ የእነርሱ እናቶች በደስታ ሲዘሉ ምን አለች እናትህ አንተን ሲጠቁምህ ከደሙ ላይ ነክሮ ምልክት ሲያደርግህ? ዓይኗ ምን አነባ ልቧ ምን ታዘበ? ከእናንተ አንደኛው ዲያብሎስ ነው ሲልህ እግር እያጠበ? ከየት ነው ትዕግስቷ የእናትህ አንጀቷ የመቻል ጽናቷ? ምናለች ይሁዳ ምናለች እናትህ አንተን ሲጠቁም ምልክት ሲያደርግህ? እንደ ማርያም አለቀሰች ለእኔ ስትል ብላ ወድቃ ተማጸነች ወይንስ ለልጇ ያንተ እናት ጨካኝ ነች? ምናለች እናትህ ታማኝ ነው ስትል ይሁዳ ያለችህ? የሰውን ልጅ ይሰቅሉታል፣ ሰቅለው ይገድሉታል፣ ቢገድሉት ይነሳል፣ ግና ላሰቀለው ግና ላስገደለው ወዮለት ለዛ ሰው ብሎ ሲናገርህ ምናለች እናትህ አንተን ሲጠቁምህ ከደሙ ሲነክርህ ምልክት ሲያደርግህ? እናትህ መለሰች እንዲህ ተናገረች፣ እውነት ነው ጌታ ሆይ ባይወለድ በተሻለው፣ ግና እንድወልደው እናቱ እንድሰኝ ማኅፀኔን ብትፈታው፣ ባሪያ በአምሳልህ ሰው አድርገህ ብትሠራው፣ የወለድኩስ እኔ የፈጠረው ማን ነው ብላለት መለሰች ወይንስ ምን አለች? ምን አለች እናትህ አንተን ሲጠቁምህ፣ ከደሙ ሲነክርህ፣ ምልክት ሲያደርግህ? መለያየት ማለት ይኸው ትላንትና ከትላንትም በስቲያ ያዩሽ ሰዎች ሁሉ ከእቅፌ ጉያ ዛሬን ተራርቀን ብቻዬን ቢያዩኝ ከድተዋለች ብለው ከንፈር መጠጡልኝ። እባክሽን ያለም ፈጥነሽ ንገሪያቸው፣ ሴትን ማፍቀር እንጂ ማባበል አይችልም ብለሽ አስረጃቸው። ለእኔና ላንቺ እኮ መለያየት ማለት በሩቅ መፋቀር ነው ያለ መተያየት፣ ያለ መተያየት መፋቀርም ማለት በምናልባት ተስፋ የምትቆም ሕይወት፣ ዘወትር ዘወትር ምናልባት ምናልባት እያለች የምትኖር ሕይወት በተስፋዋ መሃል ጥቂት ደስታ አላት። በተስፋችን መሃል መፋቀሩ ካለን ናፍቆት አካል ገዝቶ እንተያያለን ብለሽ ንገሪያቸው። ልቤና ልቡናው ተጣብቋል በያቸው እንጂ በእኛ መሃል መለያየት ማለት በሩቅ መፋቀር ነው ያለመተያየት፣ በሩቅ መሰማማት በድምፅ አልባ ቃላት። ንጉሥ መሆን ምናልባት ከቤተ መንግሥቱ በአፋ ከዙፋኑ እግር ድንኳን ጥሎ ለሚኖር፣ ከሜዳ ላይ ወድቆ ለሚያድር የዕለት ስቃዩን፣ የማግኘት ረሃቡን፣ የማጣት እርካታውን፣ የድህነት ቀንበሩን፣ የጉስቁልናውን ስንክሳር ንጉሥ ይፈታል ብሎ ለሚያስብ ለአንድ ትንሽ ምስኪን የድሃ ልብ ንጉሥ መሆን ቀላል ነው። ያለ ጭንቅ ያለ ሐሳብ በድሎት መኖር ነው። ንጉሥ መሆን ግን ይከብዳል። ምናልባት ለመንገስ መጋደል ይቀላል። በአንድ ወቅት ንጉሡ ከንግስናው በፊት የድሃ ልጅ ነበር፣ ምስኪን ብላቴና ተጨቁኖ የሚኖር። የፍርድን መጓደል፣ የድሃን መበደል ይህን ሁሉ ያውቃል። ንጉሥ መሆን ደግሞ እውቀትን ያስንቃል፣ ከሜዳ ላይ ወድቆ መኖርን ያስመኛል። ሌላው ከጠረፍ ላይ ሰፍሮ ሚስት ልጁን ሩቅ ጥሎ የርስቱን ድንበር ለሚጠብቅ ለአንድ ምስኪን ወታደር ንጉሥ መሆን ምንም ነው፣ ተራ ትንሽ ቀላል ነገር፣ ፀሐይ ተከልሎ በጥጋብ መሳከር። ንጉሥ መሆን ግን ይከብዳል። ምናልባት ለመንገስ መጋደል ይቀላል። ምክንያቱም ያ ንጉሥ ከዘመናት በፊት ድንበሩን ጠባቂ በራሱ ጭፍራ ነው፣ ወይም ያንድ ወታደር የአብራኩ ክፋይ ነው። ስለ ሀገር ፍቅር፣ ስለ ድንበር ክብር ጥይት መታኮስም የሚቀለው ነበር። ንጉሥ ሲሆኑ ግን ነገር ይለወጣል። የንጉሥን ጭፍራ መሆንን ያስመኛል። ምናልባት የሰማይን በረከት በመጠበቅ በውሃ እጦት ለሚሳቀቅ ለአንድ ምስኪን አርሶ አደር ማዳበሪያ ላስጨነቀው ማዳበሪያ ማግኘት ማለት በንጉሡ ፈቃድ በቀጭን ትዕዛዝ መምጣት የሚችል ነው። የዛች ድሃ አገር ንጉሥ ገዣቸው ግን ስለ ገበሬዎች መፈክር አንስቷል፣ በስማቸው ምሏል፣ ራሱንም ሰጥቶ በብዙ ተጋድሏል። ንጉሥ ሲሆኑ ግን ይህ ሁሉ ይቀራል። መሐላው በተራ ከጉሮሮ ያንቃል። ጠልተው የጣሉትን ይቅርታ ያስብላል። ለምን ከመንገስ መጋደል እጅጉን ይቀላል። ሌላው ንጉስነትን ፈልጎ ንጉሱን ለሚተች፣ አውቅልሃለሁ ለሚል ለድሃ ተሟጋች ንጉሥ ይሁን እንጂ ለሁሉም ነገሮች መፍትሄው ቀላል ነው። ንጉሥ መሆኑ ነው የችግሮች መፍቻው። የድንበር መከበር፣ የገበሬው ችግር፣ የፍርድ መጓደል፣ የድሆች መበደል፣ በአገሪቷ ያለው የስቃይ ስንክሳር መፈታት ይችላል በአንዲት ምሽት ጀንበር። ንጉሥ ሲሆኑ ግን ይህ ሁሉ ይጨንቃል። የንግሥናው ዙፋን ለአፍ ዳገት ይሆናል። የነጻነት ታጋይ። እኛ ምኑን አውቀን የነጻነት ታጋይ ሰይጣን እንደሆነ፣ አሻፈረኝ ብሎ ከዚህ ከኛ ዓለም መጥቶ እንደመነነ ባናውቀው ነው እንጂ ያወቅነውን ያህል እውነት ነው ስላልን እንገኝ ይሆናል እውቀት የሌላቸው የእንስሳት ሕልም ሆነን። የእሾህ ጉዝጓዝ። የጠላትሽ ሐሳብ በለስ ቀናው፣ የማፈርሽ ጊዜ ፈጠነ። ሐዘን ካጠላበት ቤትሽ ላይ ውድቀትሽ ቁርጡ ተወሰነ። ይህን ሰምተሽ ማቅ ልበሺ፣ ጥፋትሽ ዋዜማው ዛሬ ሆነ። ከጤፍ ከቡና መሬትሽ ላይ የእሾህ ጉዝጓዝ ተበተነ። ለቅሶ እድር ቡና ጠጡ ዕቁብ ጽዋሽ እንዲረሳ ከሰላሙ ማዕድሽ ላይ የልዩነት ተረከዝ ተነሳ። ይኸውልሽ እናት ዓለም፣ የቅርብ ሩቅ ጠላቶችሽ እሰይ ብለው ሊጨፍሩ፣ ቀስተኞችሽ በጥፋትሽ እንቋ ብለው ሊዘምሩ፣ ጨቋኞችሽ በሳት አረር ጎበዞችን አቆሰሉ፣ ኮረዶችን በእንባ ሞሉ። በገበሮች ሊያተርፉ ሕፃናትን ግዳይ ጣሉ። እንደዚህ ነው እናት ዓለም፣ እፎይ ብለን ቀና እንዳልን አወይ ብለን ጎንበስ አልን። ጥርስ ከፍተን ሳቅ እንዳልን እምባ ሞልቶን ሳግ አነቀን። ለምን ብለን በጠየቅን ወይኔ ብለን ተሸማቀቅን። ሙቀት እንደሌለው እንደ ጎህ ብርሃን ሕይወት በማለዳ ተወሰነ። ከሰው አንጀት እንዳልወጣ ጭፍራ በሰው ላይ ተጫከነ። እናት መውለዷን ተራገመች፣ ያልወለዱ እፎይ አሉ። እንቡጥ አበባዎች ረገፉ፣ አባሮሽ ሩጫ ገመድ ያልዘለሉ። ምን ክፋት ነው ምን እርግማን ከፍ እንዳልን የሚያወርደን ለምን ማለት የሚከፋን? ምን ክፋት ነው ምን እርግማን ከእኔ በቀር የሚያሰኘን ሕዝብን መስማት የሚቀፈን? እናት ዓለም ለዚህ ሰው ግን ወዮ በይ፣ ከአንድነት ማዕድሽ ላይ ተረከዙን ለሰደደ፣ ከምስጋናሽ አደባባይ ያልቃሽ ሙሾን ላስረገደ፣ የቅኔሽን አደባባይ በዘለፋ ላጨቀየው፣ የኪዳኑን ያዘኑን ድምፅ በጩኸትሽ ለባረከው ለዚህ ሰው ግን ወዮ በይ፣ ወዮታሽ ነው የሚቆየው። የጠላትሽ ሐሳብ በለስ ቀናው፣ የማፈርሽ ጊዜ ፈጠነ። ሐዘን ካጠላበት ጎጆሽ ላይ ውድቀትሽ ቁርጡ ተወሰነ። ይህን ሰምተሽ ማቅ ልበሺ፣ ጥፋትሽ ዋዜማው ዛሬ ሆነ። ከጤፍ ከቡና መሬትሽ ላይ የእሾህ ጉዝጓዝ ተበተነ።
ለምን አልፈጠርክም? ሳይደምን ሳይዘንም ሳይጨልም ሳይነጋ፣ ምድርና አርያምን ቀድሞ ሳትዘረጋ፣ ፊተኛው ኋለኛው አልፋና ኦሜጋ፣ እንዴት ነበር ኑሮ ስፍራስ ምኑጋ? ምንት ሳይኖር በፊት ኢምንት እያለ፣ የአሁኑ ዙፋንህ ኪሩብም ከሌለ፣ ያኔ ያንተ አገር ኬት ነበር ያለ? አገርህ እንዳልል ያኔ አገር የለም፣ ምንም ሳይኖር በፊት ስትኖር በምንም። በእግዚአብሔርነትህ እግዜር ከሌለብህ፣ ሁሉንም አዋቂ አንተ ብቻ ከሆን፣ ስንት ዘመን ሆነ ሆነ ከተገኘ? ፍጥረትስ ነበረህ ከመፍጠርህ በፊት ቀድሞ የተሰሩ ከሰው ከመላእክት? ካልነበረም ፍጥረት የዘመናት አምላክ የዘመናት ንጉሥ ጥያቄን መልስ፣ ለምን አልፈጠርክም እስክትፈጥር ድረስ? ቃልም ሥጋ ሆነ። ስለ እኔ ስለ አንቺ ለጻድቃን እንዳልነግር መንነው ሄደዋል የኔን ያንቺን ፍቅር። ለነፋስ ለእሳት ብሳል ለመላእክት ዝም ነው መልሳቸው። የእኔና ያንቺ አይነት ፍቅር መቻላቸው። ጻድቃንንም ትቼ መላእክትን ትቼ አርያም ገብቼ ስለቴን አግብቼ ለእግዚአብሔር ብነግረው እግዜሩም ዝም ነው። የኔን ያንቺን ፍቅር ሰው ሆኖ መቻየው። ሰማያዊ ቅንድብ ሙሉም አልነበረች ጎደሎም አይደለች። በአንዱ ላንቃ ቀጭን ስስ መስመሯን ሰማይ ላይ ፈንጥቃ፣ ልብ አርገሽ እንደሆን ትላንትና ማታ ከሰማይ ምንጣፍ ላይ እግዜር ቆሞ ነበር ጨረቃን ሸራርፎ ቅንድብሽን ሊያሳይ።